የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ጉዳዮች ወንጀል ችሎት በእነ እስክንድር ነጋ የክስ መዝገብ የአቃቤ ሕግ አራተኛ ምስክር ቀርበው መመስከር ሳይችሉ ቀሩ። የአቃቤ ሕግ ምስክር የሆኑት እኚህ ግለሰብ ትናንትና ህዳር 6 ቀን 2014 ዓ.ም በዋለው ችሎት አቃቤ ሕግ እንደገለጸው በኮሮና በሽታ ታመው እንደነበረ፣ አሁን ግን የተሻላቸው ስለሆነ በዛሬው ቀጠሮ ህዳር 7 መጥተው ምስክርነታቸውን እንዲሰጡ ይደረጋል በማለት አቃቤ ሕግ ለፍርድ ቤት የማረጋገጫ ቃሉን መስጠቱ የሚታወቅ ነው። ይሁን እንጂ ዛሬ በዋለው ችሎት አቃቤ ሕግ ምስክሩን አቅርቦ እማኝነታቸውን ያሰጣል ተብሎ እየተጠበቀ ቢሆንም ለምስክሩ ደውዬ አሞኝ ሆስፒታል ሄጃለሁ፣ መምጣት አልቻልኩም ብሎኛል። በዚህ ምክንያት ምስክሩን ማቅረብ አልቻልኩም። የሌሎች ምስክርነት እየተሰማ በተለዋጭ ቀጠሮ እንዲቀርቡ ይደረጋል በማለት ለፍርድ ቤት ምላሽ ሰጥቷል። ፍርድ ቤቱም የግራ ቀኙን ክርክር ከሰማ በኋላ የአቃቤ ሕግ አራተኛ ምስክር የሆኑት ፍጹም ተሰማ የፍርድ ቤት መጥሪያ በአቃቤ ሕግና በፖሊስ በኩል እንዲደርሳቸውና ከተቀሩት ሁለቱ የአቃቤ ሕግ ምስክሮች ጋር ህዳር 9 ቀን 2014 ዓ.ም ቀርበው ምስክርነታቸውን እንዲሰጡ አዟል። በተጨማሪም ዛሬ ውሳኔ ይሰጥበታል ተብሎ ሲጠበቅ የነበረው የ12ቱ የአቃቤ ሕግ ምስክሮች ስም ዝርዝር ይቅረብ አይቅረብ ክርክር ጉዳይ ከሶስቱ ምስክሮች ከምስክር አሰማም ሂደቱ ጋር አብሮ ውሳኔ እንደሚሰጥ ፍርድ ቤቱ ገልጿል። የአራተኛ ተከሳሽ ወይዘሪት አስካል ደምሌ በርቀት የሚገኙትን እናታቸውን በስልክ ለማግኘት ለጠየቁት ጥያቄ ፍርድ ቤቱ በሳምንት አንድ ቀን ለ10 ደቂቃ እናታቸውን በስልክ እንዲያገኙ ፍርድ ቤቱ ትዕዛዝ ሰጥቷል።